የአንድ የተሳካለት የሚባል ወጣት businessman ታሪክ ነው። ይሄ businessman ወይም ደግሞ ይሄ ነጋዴ ጥሩ ንግድ አለው፣ ተምሯል፣ ቤተሰብ አለው፣ ልጆች አሉት። ግን በህይወት ውስጥ ሁሌ ችግር ስላለ ደስተኛ አይደለም። የቤተሰብ ችግር ወይ የስራ ወይ የአካባቢ ወይ የጤና እያለ ሁሌ ከህይወት ውስጥ ችግርን ፈጽሞ አለማጥፋቱ ያሳስበዋል። እንዲሁም ደግሞ በቃ ደስታውን ይወስድበታል እና ብዙ ቦታ ሰው አማክሮ መፍትሄ አላገኘም። እና የኔ ህይወት ለምንድን ነው እሱ ከችግር መላቀቅ ያቃተኝ በዚህ ሁሉ ስኬት ውስጥ ሆኜ ብሎ ያስባል። እና በዚህ ሁኔታ እየኖረ እያለ አንድ ጊዜ በጣም አንድ የታወቀ ጠቢብ የሆነ የምክር ሰው፣ ነገሮችን አስተውሎ የሚያይ፣ የሁሉም ሰዎች ችግር የሚፈታ አይነት ሰው ወደ ከተማይቱ መጣ ይባላል። እና ብዙ ጊዜ ሲመጣ ብዙ ግመሎች አሉት፣ ጓዝ አለው። እነሱን ሁሉ ይዞ ነው የሚመጣው። በቃ ከተማ ውስጥ እሱ ከመጣ በሄደበት ከተማ ሁሉ ሰው ወረፋ ይዞ ችግሩን እያቀረበ ይፈታላቸዋል። እና ከስሩ እሱም ከንግድ ማታ ሲመለስ ሰውየው ገብቷል የሚል ወሬ ሰምቶ ሲሄድ በጣም ብዙ ወረፋ አለ። ያንን ወረፋ እየጠበቀ ቆየና ወደ ምሽቱ 3 ሰዓት አካባቢ ላይ ደረሰው ወረፋ። ገባ፣ ሰላምታ አቀረበለት፣ ስለ ማንነቱ ነገረው። ታዲያ ምንድን ነው እሱ የተቸገርከው? በጣም የተሳካልህ ሰው ትመስላለህ ይለዋል። አዎ ልክ ነው፣ ብዙ ነገሮች ላይ ተሳክቶልኛል፣ ግን ከህይወት ውስጥ ችግር ጠፍቶ አያውቅም። አንዱን ስለው አንዱ ይተካል፣ አንዱን ስለው አንዱ ይመጣል። አንዳንድ ጊዜ ከአንድ በላይም ችግር መጋፈጥ አለብኝ ይለዋል። የሚገርም ነገር ነው። አሁን እንደምታየው እኔም ደክሞኛል፣ ሰዓቱም መሽቷል። ነገ የመጀመሪያ ከአንተ ጋር አወራለሁ ይለዋል። እሺ ይላል። ምንም አማራጭ ስለሌለ ሰውየውም እንደደከመው ያህል ግን ነገ ከመምጣት በፊት አንድ ነገር ደግሞ አንተ ለእኔ እንድታረግልኝ እፈልጋለሁ ሲለው፣ የፈለግከውን ጠይቀኝ፣ ምችለው ከሆነ አረጋለሁ ሲለው፣ አይ ብዙ ነገር አይደለም፣ አሁን የግመሎቼ ጠባቂዎች ስለተኙ ቀን ሲሄዱ ስላደሩ ግመሎቼን እንድታስተኛልኝ እና እንድትጠብቅልኝ ነው ሌሊቱን። ሁሉም ከተኙልህ ግን ከመቆም ፋንታ ሄደህ ቤት መተኛት ትችላለህ፣ ከዛ ስለማይነሱ ሲለው ችግር የለም አረጋለሁ ብሎ ይለያያሉ። ከዛ ሌሊቱን ሙሉ ግመሎቹ አንዱ ሲተኛ አንዱ ሲነሳ በፍጹም ማረፍ አልቻለም። አንዳንዶቹ ግመሎች አውቀው ይተኛሉ፣ አንዳንዶቹን እሱ እንዲተኙ እያረገ ይላል። ግን ሌሊቱን ሙሉ የተወሰኑ ግመሎች እየቆሙ እየተኙ እንዲሁ ሳይተኛ ይነጋና ጠዋት በዛው ሰውየው ጋር ይሄዳል። እና አይኑ ተጨነባብሶ ምናምን ደክሞት ነበረ እና እንዴት ነው ሌሊቱ ተኙ ለግመሎች ሲለው ድካም ነበረ፣ አንዱ ሲተኛ አንዱ ሲነሳ፣ አንዳንዶቹ እንደውም ጭራሽ አይተኙ፣ በጣም አስቸጋሪዎች ናቸው። ያው ምንም አይኔ እንቅልፍ ሳያይ ነው የነጋው ሲል እና ምንም የተኛልህ ግመል የለም ሲለው ምንም የተኛልኝ የለም ይላል። ታዲያ እንግዲህ ሄደህ ቤት ማረፍ ይኖርብሃል እና ስላንተ ችግር እንድትነግረኝ እፈልጋለሁ፣ ምንድን ነበር ትላንት ያልከኝ ሲለው አይ የኔ ችግርማ ያው ብዙ ኑሮዬ ጥሩ ነው፣ ቤተሰቤ ደህና ነው፣ ንግዴም ጥሩ ነው፣ ግን በህይወቴ ውስጥ በጣም የሚያስቸግረኝ አንድ ችግር ሁሌ ይኖራል። ያንን ችግር ደግሞ ቀረፍኩ ብዬ ስል ደግሞ ሌላ ችግር ይመጣል። ይሄ እንዴት ነው የምፈታው ሲለው እንደ ሌሊት ግመሎቹን ስትጠብቅ ምንም ያስተዋልከው ነገር የለም ሲለው ምን አስተውላለሁ፣ ያው ግመሎቹ እንዳልኩ አልተኛ ብለው እኔንም አላስተኙኝም ሲለው አየህ ችግርና ግመል አንድ ነው። አንዳንዱ ግመል ራሱ ነው የሚተኛው፣ አንዳንዱም ችግር በራሱ ነው የሚፈታው። አንዳንዱን ግመል ደግሞ አንተ ነህ የምታስተኛው። እንደዚሁም አንዳንዱን ችግር አንተ ራስህ መፍታት ይኖርብሃል። አንዳንዱ ችግር ግን ምንም ብታረገው እንደ አንዳንዱ ግመል አይተኛም፣ ወዲያ ወዲህ ሲል ነው የሚቆየው። በዛ በተጨማሪ ደግሞ አንዱ ግመል ተኛልኝ ስትል ሌላው ይነሳብሃል፣ ሌላው ተነሳ ስትል ሌላው ይላል እና የሰው ልጅ ህይወት ሁል ጊዜ ችግር ማጥፋት ሳይሆን ችግር መለዋወጥ ነው እና ከችግር ጋር መኖር መማር ነው እንጂ ከችግር ውጭ መኖር የሚባል ነገር የለም ብሎ ሲነግረው ሌሊቱን ሙሉ ያሳለፈው experience ትዝ አለው ወይም ልምምድ ትዝ አለው። ታዲያ ምንድን ነው ማድረግ ያለብኝ ጌታዬ ሲለው ይኸውልህ ደስተኛ መሆን ከፈለግ ከችግር ጋር መኖር መማር አለብህ። ደስታን ማግኘት የምትችለው አንደኛ ችግር በመፍታት ነው። ሁለተኛ የማይፈታውን ችግር አብረኸው በመኖር ነው። በዛ መንገድ የምታሸንፋቸው ችግሮች አሉ። ሶስተኛው ነገር ግን የችግርን ባህሪ በማወቅ ነው። ችግር በህይወት ውስጥ እየተለዋወጠ ይመጣል እንጂ ከችግር ነፃ የምትሆንበት እድሜም የህይወት ደረጃም የስኬት ደረጃም የለም። የሰው ልጅ የሚኖረው ከችግር ጋር ነው፣ የሚያድገውም በችግር ውስጥ ነው ብሎ ሲነግረው ያ ነገር ውስጥ ያለውን አብዛኛውን ጥያቄ መለሰለት።